ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና Connection ነው። ያለ ስስት ያለ ገደብ በሚሊዮኖች የምንደመጥበት አለንላችሁ ባልንበት መሰረት አለ ከቸከቻሳ ብለናል። ስቱዲዮ ኮሜዲያን ዜዶ አለ፣ ድርሹ ዳና አለው። ኦልዬ ቴክኒኩን እያቀላጠፈው ነው። የሚገርም ቀን ነው የምናሳልፈው ማለት ነው።
ታዲያ ያው እንደተለመደው በጠዋት ተነስተን ቁርሳችንን ጎራርሰን ጸሎታችንን አድርሰን በአዲስ አበባ ጎዳናዎች ላይ ሽርብትን ስንል ድርሹ ቆንጂዬ
ዜዶ ሸበላ
የሚሉትን የአዲስ አበባ ቆነጃጅት ለከፋው ወደ ጎን በመተው እናንተን አድማጮቻችንን አስቀድመን በሰዓታችን
መተናል ስቱዲዮ። Wow አድማጮቻችን ቆንጆ ጊዜ። በመላው ዓለም የምታዳምጡን አድማጮቻችን ከኛ ጋር ስለሆናችሁ በጣም ከልብ አድርገን እናመሰግናለን። ሳያሟሙቁ መሳቅ ትጠላለህ።
ለብዙ ችግሮች እየዳረገ ነው። ለመንጋጋ ቆልፍ፣ ለጥርሰ ፍንጭትነቱ ላይ እየዳረገ ነው እየተባለ ነውና አሟሙቀን እንመለሳለን።
አሪፍ ጊዜ። እስቲ class ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለውን በምላሱ ተመችቶት ይደር ይላል ዳና ራሱ። ወለሀባ ነገር ዱዲ እንኳን የለኝም ችስታ ነኝ። ሰሞኑን ድብርት ወግሮኝ በጣም ግን እጽናናለሁኝ። ዳና እስኪ ጀምር። ድርሹዬ ፎንቃዬ ያቺ ጆሊ እህቴ አረ እንዳጠፌረ ነኝ በሞቴ የተባለልኝ ይኸው መጥቻለሁ። ጨዋታው እንዲያምር ዜድዬን ይዣለሁ።
ድርሹን ብዬ መጥቻለሁ ከሞያሌ ከሱማሌ ከትየለሌ። ደህና ነሽ ወይ? ደህና ነሽ ወይ? ጤናሽ እንደምን እኔም አለሁልሽ።
አለሁልህ ዜድዬ። ኑሩልን ኑሩልን። አድማጮቻችን አሪፍ ጊዜ እናሳልፋለን።
አዎ።
እናመሰግናለን።
ድርሹካ እንግዲህ አንዳንድ ቤት ቁጭ ስለ አጎቴ ብዙ ስራ ያዘኛል።
ወይ
እዚህ ጋር ይሄን ጋዜጣ አንብብልኝ ነው፣ ይሄንን እንትን አንብብልኝ፣ ይሄ የደረሰኝ ምንድን ነው፣ በቃ ሲያስነብበኝ ነው የሚውለው ቤት ከተቀመጥኩና አንድ የድሮ ጋዜጣ ነገር አነሳና እስቲ ዘርዬ ይሄንን ነገር አንብብልኝ አለ። እሺ ብዬ ማንበብ ጀመርኩ። ያው ስለ እግር ኳሱ ንጉስ ስለነበረው ስለ አብዱ ፔሌ የተጻፈ ነገር ነው እና አብዱ ፔሌ እግር ኳስን እርግፍ አድርጎ ትቶ ፖለቲካ ሊቀላቀል ነው እየተባለ ነው። የእሱ ደጋፊዎች የሆኑ ሰዎች ድጋፋቸውን እያሰሙ ነው። በአንዳንድ ቦታዎች ግን አመፅና መንገድ መዝጋት እየታየ ነው። አብዱ ፔሌም በዚህ ሁኔታው ከቀጠለ የከተማው ግርግር በሱ እየተሳበበ ስለሆነ ለፍርድ ይቀርባል ተብሎም ይጠበቃል ስል ዘርዬ እስቲ ስሙን ማን አልከኝ አለ። አብዱ ፔሌ ስል አይ ተሳስቶ እንደሆነ ይሄ ሰውዬ አብዲሌ ሳይሆን አይቀርም አለ። አንዳንድ ጊዜ ያው የስም መመሳሰል ራሱ የባህሪ መመሳሰል ሊያመጣ ይችላል።
ልክ ነው፣ ልክ ነው። ሊያመጣ ይችላል።
አዎ፣ እና አሁን አሁን ላይ ፌስቡክ ላይ ምናምን ምናምን አጎቴ ያው ይሳተፋል። ኢንስታግራም ላይ ምናምን አይጠፋም።
Active ለመሆን እየፈለገ ነው።
እየሞከረ ነው እና ያው ብዙ ትዝብቶች አሉት።
ልክ ነው።
ባለፈው ከተማን የማጽዳት ቀን ተብሎ አንድ ኮንፈረንስ ይሳተፍና እንግዲህ የኮንፈረንሱ ሰብሳቢ መጨረሻ ላይ ያው መግለጫ ይሰጣል። ከደረቅ ቆሻሻ እስከ 25 ሜጋዋት የሚያመነጭ ኤሌክትሪክ ኃይል መስራት እንችላለን። ይህ ማለት ደግሞ ለሀገራችን ትልቅ እምርታን የሚያሳይ ትልቅ ውጤት ነው ማለት ይቻላል ምናምን ሲል አጎቴ እጁን አወጣ። የነገታ አንድ ጥያቄ አለኝ አለ። ይቻላል ጠይቀን። ያው እንግዲህ ከተማ ላይ ካለ ቆሻሻ 25 ሜጋዋት ልናመነጭ ነው እያልከኝ ነው። Of course እናመነጫለን ሲል ምን አለ ፌስቡክ ላይ ገባ ብላችሁ ብዙ የፌስቡክ ቆሻሻ አለ። አሁን የሱ ቆሻሻ የፌስቡክ ቆሻሻ 100 ሜጋዋት ያመነጭማል። ስንት የዘረኛ ቆሻሻ አለ፣ ስንት ሃይማኖታዊ ቆሻሻ የሚበትን አለ፣ ስንት ጉዳይ አለ ፌስቡክ ላይ። እስቲ እሱን አጽዱልን ብለዋል። እና ፌስቡክ አጠቃቀማችንን መለስ ብለን እንየው ወገን።
ለመልካም ለመልካም ነገር እንጠቀመው እያለ ነው። በተለይ ወደኛ አካባቢ ጌዲዮ አካባቢ እንግዲህ በጣም በርካታ ሕዝብ ተፈናቅሎ ለሞት፣ ለረሃብ፣ በጣም ለብዙ ነገር ተጋልጠዋልና ያው ፌስቡክ ላይ እንደምታየው ሁሉም ሰው እየተረባረበ ነው። ላልሰማው የሰማው እያስተላለፈ ነው የሚገኘውና እንደ ታማኝ በየነ አይነት ሀገር ወዳድ ሰው፣ ፍቅሩን በተግባር የሚገልጽ ሰው ደግሞ እንደዚህ ታሪክ ሲሰራም ይታያል። ዜድ በጣም ብዙ ሰዎች ይወራበት።
አዎ፣ በጣም።
እንደዚህ አይነት አገር ወዳድነታችንን በዚህ መልኩ ነው መግለጽ ያለብን።
አዎ፣ ይሄ ትልቅ የገጽታም ግንባታም ጭምር ነው። በነገራችን ላይ ሀገራችን በዚህ መልኩ ድጋሚ ስሟ መነሳት የለበትም።
እውነት ነው።
እንደ ሀገር እንደዚህ ጋር ይመለከተናል። እንደውም በአንድ ወቅት አንድ ቄስ ያስተምራሉ። ጌዲዮ አካባቢ እንደምታውቂው ስጋ በጣም ይበላል።
ይበላል።
አዎ፣ እና አባ እያስተማሩ ስለ ጾም እያስተማሩ እንደዚህ አብይ ጾም ላይ ነበር እና አስተምረው ከጨረሱ በኋላ እንግዲህ ምዕመናን አሁን ቤታችሁ ሄዳችሁ ወተት ጠጡ ብትባሉ ትጠጣላችሁ? አንጠጣም ብላ
አንጠጣም።
እንቁላል ቢሰጧችሁ ትበላላችሁ? አንበላም። ስጋ ቢሰጣችሁ ሲል የታል? እና ይሄ ምስኪን የዋህ ስጋ ወዳድ ህብረተሰብ ዛሬ ተቸግሯልና እንድረስለት ለማለት ያህል ነው።
እንድረስለት ለማለት ነው። አድማጮቻችን፣ በነገራችን ላይ ከእያንዳንዱ ውሳኔዎቻችን አሁን በእንደዚህ አይነት አጋጣሚ በምንወስነው ውሳኔ ጀርባ ብዙ ነገር አለ አይደል? ከነገ ወዲያንም ምናምን የሚቀጥለውንም ትውልድ ማሰብ አለብን። ጥለን የምናልፈው አሻራም ጭምር ስላለ ማለት ነው። በተለይ ራስ ወዳድነት ለራስ ጥቅም ብቻ ተብሎ አገር ወዳድ መስለው የሚያጠቁን ህዝቦች አሉ አይደል እንዴ?
አሉ።
ለዛ ይሄ ስግብግብ ስብዕናን ባህሪውን ከውስጣችን አውጥተን ውስጣችንን በመልካምነት ወገንን በማገዝ ልናሳልፈው ይገባል። ፍቅራችሁን በሰላም ግለጹልን ለማለትም ያህል ነው።
አዎ፣ ይህ የዳና ኮኔክሽን ቤተሰባዊ መልእክታችን ነው።
እውነት ነው፣ እውነት ነው። ለዛ ያን የዛሬው ትውልድ ብቻም ሳይሆን የነገውም ይዋባል።
እናመሰግናለን።
ይህ ነው ኃላፊነት የሚሰማው ዜጋ መሆን ማለት እንደዚህ ነው። ስለዚህ በምክንያት ነው የምንኖረው አይደለ ዜዲ? ለዛ እናመሰግናለን በጣም አድማጮቻችን፣ አሪፍ ጊዜ ከኛ ጋር አሳልፉ። ዳና ኮኔክሽን አሁንም እንደቀጠለ ነው የሚገኘው። ከእናንተ ጋር ቆንጆ ጊዜ አሳልፏል። ደስታችሁን በራሳችሁ መስፈሪያ ስፈሩት። በሰው ሚዛን ስንሰፍረው አይሞላምና ህይወትን ከሰው ጋር አነጻጽረን የምንኖር ከሆነ እርካታ የሌለው ኑሮ ነው የሚኖረን።
እውነት ነው።
ለዛ በንጽጽር ህይወት ውስጥ ሁሌም የሚበላለጥ ነገር ስላለ ያንን አንፈልገውም። ለዛ በራሳችሁ ልኬት፣ በራሳችሁ ሚዛን፣ በራሳችሁ style ኑሮን አጣፍጣችሁ ኑሩ እንላችኋለን አድማጮቻችን።
አዎ ድርሹካ፣ እንዴት ነው ብዙ ጊዜ ታክሲ ትጠቀሚያለሽ?
ወዬ። አዎ ዜዴ።
አንቺ ማካራላለሽ
እንጠቀማለን።
እና ካሽዬ ባለፈው እንግዲህ ታክሲ ተሳፍሮ አንድ ልጃገረድ ሊያወራት ነው። ተሳፍሮ እኮ ነው እና ሊያወራት ፈልጎ ያው አንዳንድ ቃል እየሰነዘረ ልጅቷም ደስ እያላት እየተሳሳቁ እየተጫወቱ ምናምን፣ ያው ሚስትና ልጅ እንዳለው አልተናገረም። እያጫወተ ምናምን እየሄደ ነው እና እንደ አጋጣሚ ያው ታክሲው ፌርማታ ላይ ቆምና አንድ ሰው ይገባል። እንደ አጋጣሚ ሚስቱን ስትወልድ ያዋለዳት ሐኪም ነው የገባው። እንደ ካሽዋል እንደገባ አይ ስለ እንደማውቀው አይ ሰላም ነው አለ። እንደ አንተ ሚስት ያኔ ስትወልድ ይገርመኛል ይገርመኛል። እንደ አንተ የምትጮኸው ጩኸቷ ራሱ ይለያል እኮ። ካሾ እየከፋው መጣ። ደግሞ በቃ የማህፀን ጥበት ነበረባት ትዝ ይልሃል እንደሆነ በጣም ተሰቃይታለች። ልክ ነህ፣ ካስተሳሰብ ጥበት ይሻላል። ሚገርም ነው፣ ሚገርም ነው። እንዴት ነው አሁን 2 ዓመት ሆነ። ከዛ በኋላማ አንዴ መታ ወልዳለች አይደል? በጣም ደስ የሚል ዜና ነው፣ ደስ የሚል ዜና ነው ሲል ከፋው። የት ነው የምታገኝ ግን እኔን አለ። Serious ሆኖ እንዴ ረሳኝ እንዴ? እኔ እኮ ሚስቴን አዋለድኳት። እኔ እኮ አዋላጅ ነኝ፣ አዋላጅ ነርስ እኮ ነኝ። ረሳኝ እንዴ? አዋላጅ ነኝ ሲል ምን አዋላጅ ነኝ? አዋራጅ ነኝ እንጂ። ቀን ቀን ታዋልዳለህ፣ ማታ ማታ እንደኔ ያለውን ታዋርዳለህ። ታክሲ ላይ እየጠበቅ እና አንዳንዴ እንደዚህ አይነት ቅልል የሚያደርግ ሰው ሲመጣ ደግሞ ደስ ይለኛል።
እንኳን ተዋረደ። ልክ ነው። በነገራችን ላይ አንዳንድ ዶክተሮች በተለይ ሴት ልጅ ስትወልድ ያው ከሴት ጓደኞቿ ጋር ከቤተሰብ ከእናቷ ጋር ምናምን ነው ሆስፒታል የምትሄደው እና no ባል መምጣት አለበት፣ ራሱ ማየት አለበት። ምክንያቱም ያለውን ጭንቀት ያለውን መከራ መረዳት መቻል አለበት። አለበለዚያ ከሱቅ የሆነ ነገር እንደገዛችው የሆነ material ሊያስብ ይችላል፣ ቀለል ብሎ እንደመጣ ነገር። ለዛ አንዳንዴ ዋጋው የምታውቀው ነገር ላይ አንተ ራሱ ዋጋ ትከፍላለህ።
ግድ ነው ድርሹካ።
ለዛ የግድ መሄድ አለባቸው ይባላል። አጎቴ ግን ይሄዳል።
ይሄዳል
አይደለ? ያያል እኮ።
ይሄድና አላቅሽም፣ ሶስት ወልደሻል፣ ከዚህ በላይ ምን ትሆን? ዛሬም እንደ ልጃገረድ አስኑ ተረጋጊ እንግዲህ
እኮ ሁሌም አዲስ ነው ወዳጄ።
አዎ፣ እና ባለፈው እንደዚሁ አጎቴ የተጣላት ሚስቱ ቤት ያደባል፣ ይሄዳል። ማታ ማታ እየጠበቀ ምናምን እየሄደ በቃ የሚያደባው ነገር አለ።
ምን ፈልጎ ነው?
ምን እንደሚፈልግ ያው የጋራ ጥያቄያችን ነው። እና ማታ ባትሪ እያበራ ምናምን፣ ያው እሷ ሌላ ባል አግብታለች፣ በሯ ላይ ምናምን ሆን ብሎ ሄዶ ባትሪ እያበራ ምናምን እንደ ሌባ ምናምን ይፈልጋል፣ የሆነ ዕቃ እንደጠፋበት ሰው ምናምንና ባልየው ያውቃል። አንድ ቀን በጣም ሲብስበት ጭራሽ ሄዶ በሩ እንዳሰስ ነገር ያደርገዋል። ሄዶ ምናምን በሩ እንዳበስ ያደርገዋል። ባልየው በጣም ተናደደና ጌታዬ በጣም ብዙ ቀን በሬ ላይ የሆነ ነገር ስትፈልግ አያለሁ። ምንድን ነው እየመጣ ማታ ማታ እኔ በር ላይ የምትፈልገው ሲል፣ መቼም በዚህ ጨለማ በርገር አልፈልግ ነገር ነው የምፈልገው። እና ወንድ ከሆንክ ውጣና ግጠመኝ።
አልፈልግም ብሎ ከተወ በኋላ።
እኔ ግን ከ ex ኦቼ ባሎች ጋር ብዙ ጊዜ ተጣልቻለሁ። By the way
አይደለ?
እንደተቀጠቀጥ ምክንያቱም የኔ ቅጥነት ስለሚያስጠላቸው ሴቶች body builder የሆነ ሰው ነው የሚጠብሱት እና አቅም አይፈቅድም።
አይዞኝ አይዞኝ። ሁልጊዜ ወዳለፈው ነገር የምንመለከት ከሆነ ወደፊት ለማየት አይቻለንም። ስለዚህ ወደፊት አይደል ዜድ?
እውነት ነው።
እንደውም father ምን ይላል መሰለህ ነው፣ እሷ ልጅ ወይኔ አንገት ደፊ ናት፣ በቃ ቤት አትናገር ድፍት አንገቷን አርጋ እያሉ ኑሯችንን ደፍተውታል። ቀና በሉ።
አዎ፣ አንገት ደፊ ሀገር አጥፊ ይላል የእኛም አጎት።
አዎ፣ ታዲያ አንዳንዱ አፍሮ እስከ አፈር ሚያይ አለ።
ነሹካ እንግዲህ ያው ባለፈው ሳምንት ካሾ የእድር ብር ተሰጠውና ድንኳን ግዛ ተብሎ ከአንድ ሰው ጋር ይላካል እንግዲህ እና ብሩን ጥፍት አድርጎት መጣ።
ወይኔ
ያው ካሽዬ ደግሞ ቀብራራ ናት፣
ይከፈላል።
ይመጣና የእድር ኮሚቴ ያው ገንዘቡ መጥፋቱ ሰማ፣ ድንኳኑም አልተገዛም። ተሰበሰቡ። እንግዲህ እኛ ከላባችን ላይ ቋጥሬን ካስቀመጥነውና ገንዘብ አጥፍተሃል፣ ድንኳን ግዛ ብለን ላክን ወቅት ላይ በጊዜም አልመጣህም፣ በዛው ጠፍተህ ቀርተሃል። እንዴት ነው ነገር እስቲ እንዴት ነው ዘረክረክ አድርገህ አስረዳ ተባለ። Well አስረዳለሁ። በመጀመሪያ ይህን እድል ስለሰጣችሁኝ አመሰግናለሁ። አምናችሁ ሰው ብላችሁ እኔን ገንዘብ ስለሰጣችሁ በጣም ፋራ ናችሁ። አመሰግናለሁ። በዚህ አጋጣሚ well እንግዲህ ያው በጠራራ ፀሐይ ነው እንትን ነው ላካችሁኝ፣ እዚህ ኮልፌ ቀራኒዮ ነው ላካችሁኝ። ትዝ ካላችሁ ጠራራ ፀሐይ ፀሐይ እንዳመስልህ በዛ ጠራራ ፀሐይ እየሄድኩ እያለ እንግዲህ ጠጅ ቤት አየሁ መንገድ ላይ እና ጠጅ ቤት ጎራ አልኩኝ። ኧረ እባክህ በእኛ ብር ልትጠጣ ነው ልትጠጣ ነው። እና ታዲያ ለአንተ ብዬ እኔ በፀሐይ ተዳርቄ ልሙት እንዴ? እሺ ደግሞ ሃይማኖተኛ ነኝ አልጠጣም አላልክ? ዝጋ ለጤም ሁለት ከልካይ የለም ብቻ ገባው። ዋና ታሪክ እዛ አይደለም፣ ዋና ታሪክ እሱ አይደለም። ገባው ብቻ እያልኩ እየተጫወትኩ እዛም እዛም ላለ ሰው ዝም ብዬ ሁለት ሁለት ጋበዝኩ። እንደ ወጪም አላሰብኩም። ቀለል አድርጌ ነው እና ደጅ ላለኛ ጩኸት ከየት መጣ ሳይባል ጩኸት የተሰማ እንደ ምንድን ነው ብዬ ደጅ ወጥቼ ሁለት ሰው ተፈነካክቶ አንዱን የማሳክመውም ሰው የለም። በቃ በባዶ ሜዳ እሪቁቁ ይላል። እና እኔ ምን ላድርግ እያየሁ ደም ፈሶ ሳያልቅ ዝም ልበል እንዴ?
በፍጹም።
እና ወደ ሆስፒታል ወስጄ አሳከምኩት። ኧረ እባክህ ምን ስለሆንክ ነው አንተ የምታሳክመው ምናምን። ያው ድንኳን ታውቃላችሁ፣ ለሰቀቀን ነው ለለቅሶ ነው። ያው ድንኳን ለሰቀቀን ነው፣ ገንዘብ ለክፉ ቀን ነው ብዬ ልጁን ለክፉ ቀን ደረስኩለት፣ አሳከምኩት። ብቻ ሆስፒታል ስገባ ደግሞ እንዳለ መድኃኒት የሌለው በሽተኛ አለ፣ መርፌ መግዣ የሌለው አለ፣ ተቸግረዋል እንዳለ። ለዚህ መርፌ ሲገዛ፣ ለዛ ግሉኮስ ሲገዛ፣ ለዚህ ክኒን ሲገዛ፣ እንዳለ ሲገዛ ገንዘቡ አለቀ። ምን ላድርግ? አጎቴ በጣም ተናደደ። ከመሀል ተነሳ። የኛ ብልገት፣ የኛ ቀመስቀል፣ የኛ የዓለም ማጣፈጫ ቅመም፣ አንተ የዓለም እርሾ ስል ኧረ እኔ ካሾ ነኝ፣ ቀና ኧረ እኔ ካሾ ነኝ። ብቻ ምን ልልሽ ፈልጌ ነው፣ በሕይወት እያለ ሰው ሰውን ይርዳ፣ ለለቅሶ አንደራረስ።
እውነት ነው። ብሩ ሲፈልግ ይጥፋ።
ያነ ፀጉር መቆረጥ ምንም ዋጋ የለውም። እስቲ አሁን ለእኔ በጊዜ ተቆራጭ አድርግልኝ። እኔ ሞቼ ፀጉርን ከምትቆረጥ አዎ፣ እና አንዳንድ ጊዜ በህይወት እያለን እንደጋገፍ። ሞተን እሪ መባባል፣ እኔ አበባ ምናምን ያመጡልሻል ስትሞ ፓርቲ የለብን Bonfire የለብን እኛ።
የለብን። ልክ ነው።
እና እነዛ ነገሮች ይታሰቡበት።
አዎ፣ wow! አድማጮቻችን ቆንጆ ጊዜ። የጭንቀት ተጽዕኖ በሰውነታችን ላይ በጣም ብዙ በርካታ ነገሮች ያስከትላል። ዜድዬ፣ አሁን እንደወጣው መረጃ ከሆነ የስኳር መጠንን በከፍተኛ ሁኔታ ይጨምራል። በምትጨነቅ ሰዓት፣ stress ባለ ሰዓት አደጋ ውስጥ ነው ማለት ነው። ለዛ ጭንቀት ከጉበታችን በተጨማሪ ግሉኮስ ወይም ስኳርን ወደ ደማችን እንዲሰራጭ ስለሚያደርገው ለስኳር በሽታ ተጋላጭነታችን በይበልጥ እንዲጨምር ያደርጋልና መጨነቁም ብቻም ሳይሆን ከጭንቀት በኋላ ያለውንም በሽታ ማስተዋል ያስፈልጋል። ለዛ ወደ ገደለው ወደ መፍትሄው መዞር ነው የሚያስፈልገው።
መፍትሄው ሳቅ ጨዋታ ነው።
አዎ፣ ዳናን መክፈት ነው ትላለህ።
ታዲያ።
ለዛ አድማጮቻችን ፏ ብትን በሉልን፣ ጭንቃችሁን አንወድም እያልን ነው የምንገኘው። በመላው ዓለም እየተደመጠ ነው የምንገኘው። ለእያንዳንዱ ቀን ትንሽ ህይወት ነው ዜድዬ፣ አይደለ እንዴ?
አዎ።
አይደለ?
ታዲያ።
ከእያንዳንዱ ቀን ጀርባ አዲስ ህይወት አለ። እያንዳንዷ ጠዋት ትንሽ ወጣት ናት። እያንዳንዷ የሌሊት እንቅልፍ ትንሽ መሞት ናትና በትዝታዎች አንኑር። ስለ ወደፊት አብዝተን አንጨነቅ። አሁን ባለው ጊዜ ላይ ብቻ እናተኩር። አድማጮቻችን፣ ዳና ኮኔክሽን የደስታችሁ ዋስ ጠበቃ ነው። ስትጨናነቁ አይወድም። ሲጨነቅ የሚያምረው አለቀ።
ጭማቂ ብቻ ነው።
አድማጮቻችን አትጨናነቁብን።
አዎ ድርሹ ድርሹ፣ እንግዲህ አንዳንድ ሰዎች ለፍተው ጥረው ግረው ገንዘብ ያጠራቅሙና በከፍተኛ ወጪ ሰርግ ይደግሱበታል።
ወዬ። ወይኔ ወይኔ።
እንደ ጠላት ገንዘብ በተን በተን
እንደ ጠላት ገንዘብ
በተንተን በተንተን እንደ ጠላት ገንዘብ የሚባለው አይነት ድግስ ማለት ነው። እና ኖሮሽ ብትደግሺ ደስ ይላል።
ወይኔ።
ባህላችን ነው፣ ወጋችን ነው። ሰው ተሰብስቦ ቢበላ ቢጠጣ ደስ ይልሻል። ግን ሳይኖርሽ ተቸግረሽ ያጠራቀምሽውን ቅሪትሽን አሟጠሽ ሰርግ መደገስ ደግሞ ፈረንጆቹ extravagance ይሉታል፣ ብክነት ይሉታል።
ከባድ።
እና ይህ ወጣት እንግዲህ ለረጅም ጊዜ ታክሲ ላይ ረዳት ነበር። ከዛም በኋላ ትንሽ ሙያውን አሻሽሎ ሹፌር ሆነ። ከዛም ያው በጣም ጠንካራ ልጅ በመሆኑ ታክሲ ገዛ እና ወደ 300 ሺህ ብር የፈጀ ሰርግ ደገሰ ይህ ልጅ።
ወይኔ።
እና ይህ ልጅ ረጅም ህይወቱን ያሳለፈው በረዳትነት ነው። ቀጥሎ በሾፌርነት ነው። ያው የአዲስ አበባን ከተሞች እየጠራ ነው የሚውለው ረጅም ሰዓት እና ያው ከቦሌ ሜክሲኮ ይሄዳል፣ ከቦሌ ወደ የካባዱ ይሄዳል ምናምንና ቄራ ቄራ ቦሌ ቦሌ የካባዱ አባዱ ነሽ አባዱ ምናምን ይላል እና በህልሙም ይሄን ነገር ይለዋል። እና ባለፈው ዕለት የሰርጉ ቀን ማታ ሚስት ተኝታለች። እሱ መጥራት ጀመረ። ቄራ ቄራ ቆንጂዬ አባዶ የካባዱ አባዶ አባዶ ነሽ ማኪ አባዶ አንተ ትርስ ትርስ ቀሰቀሰችው ሚስት። ምን ሆነ ነው? ምን አልኩ እንዴ? ሌሊቱ ሙሉ አባዶ አባዶ ስትል ነው ያደርከው። ምን ሆነ ነው ስትለው 300,000 አውጥቼ ታዲያ ገራዱ ገራዱ ልበል። ከባድ ነው፣ ከባድ ነው፣ ከባድ ነው። አንዳንድ ጊዜ እና
ገራዱ ልበል እንጂ።
አዎ ለጫጉላ ደግሞ ጠፋ፣ አልታየም። ከዛ በኋላ ረጅም ጊዜ ጠፋ። ጓደኞቹ ፌስቡክ ላይ ፈለጉት የለም ምናምን ረጅም እና ይደውላል፣ አጎቴም ይደውላል።
የጠፋው ሙሽራ።
ስማ ኧረ ፌስቡክ ላይ ፈለግኩ የለህም፣ ኢንስታግራም ላይ የለህም፣ ኢሞ ላይ ሞከርኩ የለህም፣ ቫይበር ላይ የለህም፣ መሰንጀር ላጣው የት ሆነ ነው ምን ላይ ሆነ ነው ስል ሚስቴ ላይ ሲል ጫጉላ ላይ ነው። አንዳንዴ ወጪ ሲበዛ አንዳንዴ እንደ እብድ ብቻ ያስወራል።
ዜድ የሰርግ ብቻ አይደለም፣ በእያንዳንዱ ቀን የምታወጣው ወጪ አቅምን ማገናዘብ መቻል አለብን።
ታውቂያለሽ? ስለዚህ ኮንትራት አትጠቀም ነው እያልሽ በእግር ላጥ በል እያልሽ ነው።
ልክ ነው። እንግዲህ ሰው ኪሱን ያውቀዋል አይደል እንዴ?
አዎ።
አመቻምቾ ነው ሁሉን ነገር ማድረግ ያለበት። ሁሌም ደግሞ ከአቅም በላይ የሚደረጉ ነገሮች መጨረሻቸው ሰላም የላቸውም።
አዎ እንጀራ
አንቺ ነሽ ይሄን ሁሉ ነገር ያመጣሽው።
አንዳንድ ጊዜ ትልቅ እንጀራ ላይ ጥንጥዬ ወጥ ታደርግልንና እንጀራ እናታችን ምንድን ነው ስትይ እንደ አቅሚቲ ነው ትላለች።
እንደ አቅሚቲ
እንደ አቅሚቲ ነው እና
እውነት ነው።
እንደ አቅሚቲ መኖር ነው።
ሰው እንደ አቅሙ ነው የሚኖረው አይደለ? ለማንኛውም አድማጮቻችን ደስተኛ ለመሆን የተመረጠና ሰላማዊ የሆነ አስተሳሰብ ሊኖረን ይገባል። ደስታ የሚገኘው በወርቅ አሊያም ደግሞ በንብረት ሳይሆን የደስታ ስሜት በነፍሳችን ውስጥ ሲኖር ነው አይደል ዜድዬ? ለዛ የህይወት ደስታ የሚወሰነው ባለን መልካም አስተሳሰብም ጭምር ስለሆነ እስኪ በእያንዳንዱ ቀን የህይወት እንቅስቃሴያችን ውስጥ መልካምነትን እናለማመደው። በልምምድ ይመጣል። በነገራችን ላይ መልካምነትና እያንዳንዷን ቀን እንግዲህ እንደዚህ እንፈትሻት በመልካምነት እንላለን አድማጮቻችን።